እኔ እኮ ያወራልኝ ጠፋ። እኔ ስለ ሶፊ ወጥቼ አወራሁ። ስለ እኔ ግን ማን አውርቶ ያሰጥልኝ?
እኔ አወራልሻለሁ እንዴ ነገ ሹክ በይ፣ ችግር የለውም። እንዴ አፋችን ቆዳ ቆዳ እንዳይል ማለት ነው። እናወራለን፣ ችግር የለውም።
ይሰጠኛል። ስም እናገራለሁ ብያለሁ።
እሺ።
ይሰጠኛል። አንድ ቀን ገንዘቤን አስመልሳለሁ።
ችግር የለም።
አዎ ገንዘብ የለባትም።
እሰይ ደገምሽው። ኧረ ተይ ለሚ ተይ።
አይመልሳለች።
ወላሂ።
የለባትም። ንጹህ ናት።
ጎሽ።
ንጹህ ናት እህታችን።
ጎሽ።
በቃ አትንኳት።
ኧረ አልነካም። እንደምን በወጣ።
ምንም ነገር የለባትም ገንዘብ።
እሺ።
ሰው ይሳሳታል፣ ከስህተቱ ይማራል። ማናችንም ብንሆን እያጠፋን እየተገረፍን እያተማርን እየተቆጠብን ነው እዚህ ደረጃ የደረስነው። ስለዚህ ማንም ሰው ያጠፋል።
ኧረ ወይኔ ዛሬ ወይኔ ዛሬ ሰው ዲያቆሰሽ።
ስለዚህ ሰው ከጥፋቱ ዋና መማሩ ነው።
አዎ ትክክል።
እና እኛ ይቅር ብለናል፣ አፉ ብለናል፣ አፉ ብለናል፣ አፉ ብለናል።
ለሚ
የለባትም።
ወላሂ
ምንም ብር የለባትም። ለእናንተም እንደው አሜን በሉ።
አሜን።
ያበደራችሁት ይመለስ፣ የተዘረፋችሁት ይመለስ፣ ይመለስልን ለእኛ።
ኧረ አሜን። አሜን። በፍቅር ሲዝም አሜን። ኧረ ለምን እኔ ኩሩ አበሻዊ ሰክራለች ስትል እኮ አልገባኝም ነበር። ለካ የማታው ከራስሽ ጋር አልነበርሽም። አይ ለምዬ እኔ ቆንጆ።
እና ለምንድን ነው የምትሰድቧት እንዴ? Comment ኡ እንዳለ ስድብ ነዋ። አንዳንድ ሰው ይችላለ ማይችላለ። ገባችሁ?
ያልሰማ ጆሮ ከጎረቤት ያጣላል አሉ። እንደ ዛሬ በለምለም እኔ እንደ ትላንትናና እንደ ዛሬ በለምለም በህይወቴ ስቄ አላውቅም። የእውነቴን ነው ብላችሁ በጣም ስቄ ያለው። በእርግጥ መጥፎ ነገር የሚያስቃል ለካ እና እውነት ሳያጣሩ ወሬ ሳይገሉ ጎፈሬ ይባላል። እና ለምዬ የእውነት ግን አንቺን ተሳስተሽ ሌሎቹንም አሳስተሻል። እኔ ተሳስቻለሁ ልል አልችልም ማለት ነው። ውድ ተመልካቾቼ ለማንኛውም እኔ ቪዲዮ ለቅቄ ነበር በፈኪ የተነሳ ማለት ነው። ብዙዎቻችሁ ሀሳብ አስተያየት እየሰጣችሁ ነበረ። እኔ በሶፊ ገንዘብ ላይ ምንም አይነት የተናገርኩት ነገር የለም። አላሁ አለም ነው ያልኩት። ምክንያቱም መረጃ እስካልወጣ ድረስ እኔ መረጃ ባልወጣበት ነገር ሀሳብም አስተያየትም አልሰጥበትም። ከወሰደች ግን በጣም ያሳዝናል። በጓደኛዋ አብረው የበሉ አብረው የጠጡ ጓደኛሞች ሆነው እውነት ከስልኳ ገንዘብ የወሰደች ነገር ከሆነ በጣም ያሳዝናል። ነገር ግን መረጃ ያልወጣ ነገር ከሆነ፣ መረጃ ያልወጣበት ነገር ስላልሆነ፣ የሆነ ስትወስድበት የሚያሳይ message ወይም ደግሞ ደረሰኝ በእጃችን ስላልደረሰ ምንም አይነት በዚህ ጉዳይ ላይ ሀሳብ አስተያየት ልሰጥ አልችልም። አላሁ አለም ነው ብዬ እኔ ቪዲዮ የሰራሁት ማለት ነው። እኔ በፈኪ ሾው ላይ የሰራሁት አንድ ለአንድ የኔ ቪዲዮ የምትከታተሉ ማለት ነው። ወይኔ ጉዴ፣ ሰላምታ አልሰጠኋችሁም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። እንግዲህ በያላችሁበት ሰላማችሁ አላህ ያብዛልኝ። እንግዲህ ዛሬ የለምለም የተንቢ ላይ እንግዲህ እንትኔ አስታውሶኛል። ምንጽሬ እኔ አንዳንዴ ስናደድ ነው፣ እናንተ ስኳር አለብኝ እንዴ? ስናደድ ይሄ አይኔ ብዥ ነገር ይልብኛል ማለት ነው። ብዥ ስለሚልብኝ ይሄ ምንጽር አነሳዋለሁ። በቃ በንዴት በብስጭት ማለት ነው። እና ምንድነው ለምለም የተንቢ እንግዲህ ማታ ያ ሁሉ ትላንት ማታ ያ ሁሉ ስትናገር የሶፊ ገንዘብ ተበልቷል ምናምን እያለች፣ እንግዲህ ዛሬ ግን እንግዲህ በጣም ደስ በሚል ሁኔታ ገንዘቡ ተመልሶላት ከመቼው እንግዲህ ትሰሟታላችሁ። አሁን የእሷን ቪዲዮ የማስገባላችሁ ይሆናል፣ የምታደምጡት ይሆናል። የእውነት እኔ በጣም ዘና ፈታ ብዬ ነው የእሷ እንትን የሰማሁት ማለት ነው። በፈኪሾ ዙሪያ ብዙዎቻችሁ ምንድን ነው ሙስሊም እህቶቼ በእሷ ላይ ተነሳችሁ ተነሳችሁ የምትሉ ልጆች አላችሁ። የእውነት እኔ እናንተ በጣም ነው የምታሳዝኑኝ። እኔ እኮ በሶፊ የተነሳ ምንም የተናገርኩት ነገር የለም። እኔ መረጃ ባላየሁት ነገር አልናገርም። መረጃ ያለውን ነገር እናገራለሁ። ሶፊ እንደዛ ልናገራት የቻልኩት እኔ ብዙ መረጃዎች እጄ ላይ ስለነበሩ ወይም ደግሞ ያሰባሰበችበት group ደግሜ ደጋግሜ ነው ሁሌ የምናገረው ማለት ነው።
የዋትሳፑ group እኔ ስለነበርኩበት ነው። አድምጡ፣ ጆሮ የላችሁም አንዳንዶቻችሁ ማለት ነው። መታችሁ ያልሆነ comment ን የምትሰጡ እናንተ ጆሮ የላችሁም ወይ? እኛ እኮ በውስጥ የተላከልን አይደለም ይዘን የምንጓዘው ማለት ነው። እንደ ሌሎቹ YouTuber ኦች አይደለም ዝም ብለን እንትን የምንለው። እኔ group ኡ ላይ ነበርኩኝ። እኔም ብሆን ጓደኞቼንም ጭምር ነበርንበት group ኡ ላይ። ከዛ ያነሳነው መረጃ ነው እኛ ቪዲዮ የሰራነው ማለት ነው። ነገር ግን እኔ የሶፊያ ትላንትና ስለ ሶፊያ አልተናገርኩም። አላሁ አለም ነው ያልኩት። ለምን መረጃ አልደረሰኝም በቃ። ስለዚህ አሁንም የሆነ የተደበቀ ሚስጥር አለው ለምለም ጋር ማለት ነው። እያጣጣመች ነው እንትን የምትለው ማለት ነው። ለማንኛውም የእሷውን ብዙዎቻችሁ ሰምታችኋል። ዛሬም ደግማችሁ ትሰሙታላችሁ ማለት ነው። ያው እንግዲህ አለ የሆነ ነገር እንዳለው ግን ያስታውቃል ማለት ነው። ነገር ግን እኔ አንድ ነገር ልናገር የምፈልገው ለምለም የተንቢ የሆነ ነገር ስታይ እኔ የሆነ ነገር መረጃ ሳገኝ ገብለነኝ ወይ ምናምን ብለሻል፣ በአረብኛ ማለት ነው። ቶሎ ቸኩላለሁ ብለሻል። ሳታጣሪ እንዳትቸኩይ ለሌላ ጊዜ ማለት ነው። ምክንያቱም በዚህ ጉዳይ ብዙ YouTuber ኦች የቡታጅራ YouTuber ኦች እየተሰደቡ ነው ያሉት ማለት ነው። በሱም እደርስበታለሁ፣ ችግር የለውም። ነገ በደንብ አድርጌ መልስ የምመልስ ይሆናል ማለት ነው። በአንዳንድ YouTuber ኦች የተነሳ መላው የቡታጅራ YouTuber ኦች ተጨፍልቀው ሲሰደቡ እኔ ይደብረኛል፣ እውነት ለመናገር ማለት ነው። ምክንያቱም የቡታጅራ YouTuber ከመሆን የተነሳ ማለት ነው። ሁሉንም ባልወክል ራሴን ልወክል እችላለሁ። ነገር ግን አንዱ ባጠፋው አንዱ ስህተት በሰራው የቡታጅራ ሲባል በጣም ነው የሚያዳድደው። ለማንኛውም ለሱንም እመለስበታለሁ። ነገር ግን ለምለም አሁንም አንቺ የሌላውን እንትን ስትይ የራስሽ እያጠቆርሽ ራስሽን እያጠቆርሽ ነው ያለሽው ማለት ነው። መረጃ በሌለው ነገር እንደዚህ አይነት ነገር በልበ ሙሉነት ማውራት ጥሩ አይደለም። ትላንትና ያወጣሽው ደረሰኝ ከዚህ በፊት ለፈኪሾ እየተላከላት ነው። እኛ ፋራ አይደለንም። እኛ በፍጹም ልትደልሉ እሺ ጊዜ ታዋቂ YouTuber ኦች ብትሆኑ እኛን ልትደልሉን አትችሉም። ገባችሁ አይደለ? ስንት የተማረ ነው እናንተ የሚከታተላችሁ ማለት ነው። ሰው ሁሉ አያየንም ሰው አያቀንም ብሎ እንትን መዋሸት ተገቢ አይደለም። ትላንትና community ሽ ላይ የለቀቅሽውን ደረሰኝ እንግዲህ October 24 no October 14 ነበር የሚለው ማለት ነው። ስለዚህ ለማን እንደተላከ ማን ተቀባይ እንደሆነ እዛች ጋር ያስታውቃል። ስለዚህ የሶፊ ተቀባይ ፈኪሾ ይበል እንጂ ላኪ ተቀባይ ሶፊ አይደለም የሚለው፣ ተቀባይ ሶፊ እንትና ፈኪያ ናት። የላከላት ደግሞ ማን ሀሰን የሚባል ሰውዬ ነው ማለት ነው። ስለዚህ ያልሆነ community ላይ ለጥፈሽ ራስሽን አስበላሽ ማለት ነው። ለምለም ተንቢ አንዳንዴ እንደዚህ አይነት በችኮላ የምታረጊያቸው ነገሮች ራስሽን እንድትጠይ ወይም ደግሞ በአንቺ የተነሳ ከአንቺ በስተጀርባ ያሉትን እንዲሰደቡ እያደረግሽ ነው ያለሽው ማለት ነው። ይቅርታ፣ አንድ ሰው የሆነ ነገር ከሰራ ሰራ ነው፣ ካልሰራ ደግሞ ያለ ስራው ስም መሰጠት የለበትም። እኔ በሶፊ ዙሪያ ላይ ፈኪሾ በፍጹም አልተናገርኩኝም። የተናገርኩት እኔ በ group ሰብስባ የአረብ ሀገር እህቶቼን ገንዘብ የሰበሰበችው ብቻ ነው። ዳያሁን ወደ ለምለም ተንቢ ዘና ፈታ እያልን እናደምጣታለን። ምንም ማድረግ አይቻልም። እንግዲህ ወደ ለምለም ዘና በሉ እየሳቃችሁ፣ እኔ ግን ፈታ ብዬበታለሁ።
መስገን ይሻላል። ከእናንተና ጉያ ስር ከወጣችሁ ጥሩ ነው። ስሩ። እኔ እንድትሰሩ ነው የምፈልገው።
የነ ብሩኬና የነ
ገንዘብ እንድታገኙ ነው የምፈልገው።
ኤፍሬም ንግድ ነው የምታወራው ማለት ነው። ዛሬ ንግድ ላይ ነበሩ፣ ቲማቲም እና እንትን ድንች ችርቻሮ ላይ ማለት ነው።
ተጠግርሮ ቆሽሾ ቤት ገብቶ ማማር አለ እኮ ማማር አለ።
ስራ ያስከብራል።
እውነቴን ነው የምላችሁ። ቤት ገብታችሁ ትጥብ ስትሉ ውብ ነው በቃ የምትሆኑት። ውብ መስራት ነው የሚያዋጣው። ጎበዞች፣ አሁን እየነቃችሁ ነው። አየነው ቪዲዮአችሁ ጥሩ ነው፣ ጥሩ ነው፣ ጥሩ ነው። እናበረታታለን። ይጨምርላችሁ። ሌሎቻችሁም መስራት ነው ያለባችሁ። ስራ ስሩ፣ ሰርታችሁ ብሉ፣ ሰርታችሁ ብሉ፣ ሰርታችሁ አገኙ ገንዘብ። ገንዘብ ይገኛል። ገንዘብ ያራዳ ልጅ ይገኛል። ከተሰራ ይገኛል። በቃ ኢትዮጵያ ውስጥ ጨቅ ነው። እሺ።
አስበልተሽናል ዛሬ።
Okay፣ ልክ ናቸው። የትላንቱን አብራርተሽ ንገሪን። Okay፣ እሱን አልዘጋነውም እኮ ትላንትና። በነገራችን ላይ ያው እኔም ክብላ ነኝ ታውቃላችሁ። ቶሎ መረጃ በትናለሁ፣ አላስቀምጥም። እንዲህ ቆጨት ቆጨት አድርጌ የማስተርፈው ነገር የለም። ይገርማችኋል።
እሺ።
ገንዘቡ የተወሰደው ቆይቷል።
ምን ነው አጣጣምሽ?
እንዲያውም አንድ 2 ወር ሊሆን ነው ገንዘቡ ማለት ነው። ነገር ግን እንድትጠይቁልን የምንፈልገው ነገር አንድ ግራ የገባን ነገር አለ። በእርግጥ እግዚአብሔር ይስጣት፣ እጇ ይባረክ።
አሜን።
የወሰደችውን በዚህ አጋጣሚ መልሳለች።
ወላሂ በይ።
እልል በሉ፣ እልል በሉ።
እልልልልል።
ፋኪ እውነት ለመናገር ሌባ አይደለችም።
ኧረ አንቺስ ከፋ ወላሂ ለምለም።
ገንዘብ መልሳለች። ቁራጭ አንድ ብር እንኳን የለባትም።
ወላሂ በይ።
እግዚአብሔርን እልል በሉ። እልል
ኧረ እልል ብያለሁ። ተይ አንቺ ሴትዮ።
እልል በሉ። ምንም ነገር የለባትም።
አይ ጋንጃና ሉባንጃ አንድ ላይ ቀላቅሎ ማጨስ እኮ ይሄ ነው በቃ።
እኔ ይኸው ምልላችሁ መልሳለች።
አይ ለምን አንቺ
ውድ ነገር ምናልባት በቪዲዮ ትመጣለች። ከሷ ደግሞ ሳትዘበራርቂ okay፣ በምንተዋወቀው መንገድ ቪዲዮ ሰርተሽ ፖስቺ፣ ራስሽን ንጹህ ነኝ፣ እንደዚህ እንደዚህ ነበር የተፈጠረው፣ እንደዚህ ተሆኗል እና በእንደዚህ እንደዚህ ተስተካክሏል ብለሽ በጨዋ ደንብ በደንብ ስል እመጣለሁ ብትሉ ውዩውላችሁ።
ወላሂ።
Community በ community ነው የማደርገው እየለቀኩኝ ማለት ነው። ከነ ድምጻችሁ፣ ከነ record ኣችሁ፣ ከነ የምትባልጉበት ቦታ ሁላ ማለት ነው። ፎቶችሁን ፖስተው ቀና እንዳትሉ ነው ማድረጋችሁ። ነገር ግን በጨዋ ደንብ አዎ ማርያምን ጎበዝ፣ እግዚአብሔር ይስጣት። ፋኪ የወሰደችውን ገንዘብ ወይም እናሻሽለው የተበደረችውን ገንዘብ መልሳለች። እዳ የለባትም። አቤቱ በነካጅሽ የኔም ገንዘብ ይመለስልኝ። እንደው የኔ መድኃኔዓለም፣ እንደው የኔ መድኃኔዓለም፣ በሶስት ሰው ገንዘብ አለኝ፣ በሶስት YouTuber እኔ ገንዘብ አለኝ። እንደው እጃቸውን ይዘርጋል። እኔ እኮ መደበቅ ጀመርኩ።
ወይኔ ጉዴ ፈላ ዛሬ አስተግፊሩላህ።
እኔ እኮ የሚያወራልኝ ጠፋ። እኔ ስለ ሶፊ ወጥቼ አወራሁ።
እኔ አወራልሻለሁ፣ አይዞ ችግር የለውም።
ማን አውርቶ ያሰጥልኝ?
ሹክ በይኝ።
ግራ የተገባሁት ይሄ ነው። ህይወት ምስቅልቅሎ የወጣችው በእንደዚህ ነው።
ሹክ በይን። ማናት YouTuber ኡ ማን ነው? ሹክ በይን። እንዴ ለምን እንዴ ለምን ጾም እናድራለን እንዴ? እናውራ እንጂ።
ገንዘብ የለባትም።
አይ አይ ጋንጃና ሉባንጃ ስራውን ሰርቷል ዛሬ።
አይመልሳለች፣ የለባትም። ንጹህ ናት፣ ንጹህ ናት እህታችን። በቃ አትንኳት። በቃ
ለማንኛውም እንግዲህ ለምለምን የሰማችኋት ይመስለኛል። የእውነት ያው ከሁሉ ማለት ነው እኔ ያው እልል በሉ ገንዘቡ መልሳለች ትላለች፣ ግን የመለሰችበት የእውነት ብዙዎቹ ዛሬ ሲሳደቡ ውለዋል። ቲክቶክ ላይ ፎቶዋ እስከ መዘቅዘቅ ድረስ ደርሷል፣ ፈኪ ማለት ነው። ያው ለምለም በተናገረችው ማለት ነው። ነገር ግን ያው ሰረቀች ነበረ እየተባለ የነበረው ማለት ነው። ዛሬ ግን ተገልብጦ ብድር ሆኗል ማለት ነው። ይሁን ችግር የለውም። እንደዛ ከሆነ እኮ አሁን ፈኪሾ ብቻ አይደለም የምትወቀሰው ማለት ነው። አንደኛ ለምለምን ትወቀሳለች፣ ሁለት ሶፊን ይወቀሳሉ ማለት ነው። ምክንያቱም ሶፊም ሰርቃኛለች የሚል ነው የተናገረችው ማለት ነው። ሶፊ ስም ጠርታ ባትሳደብም ጓደኛዬ ናት ብላ ነው የተናገረችው ማለት ነው። ስለዚህ ዞሮ ዞሮ ሁለቱም ይወቀሳሉ። ነገር ግን እኔ አንድ ነገር ሳልናገር የማላልፈው ዳግም ማለት ነው ለምለም ተንቢ የእውነት ማለት ነው አንዳንዴ ስትናገሪ እያስታወልሽ እያስታወልሽ እንደገና ደግሞ መረጃ እያያሽ፣ አሁን መረጃ አለኝ ብለሻል። መጨረሻ ላይ ደግሞ የተናገርሽው አሁን ይሄ ከዚህ ቀጥላ የተናገረችውን ደግሞ የሆነ ነገር እንዳለ ያስታውቃል። ምክንያቱም መልስ ስትመልሺ እንደዚህ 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 እያልሽ ነገ ለተመልካቾችሽን ማብራሪያ ስጪ።
እንደዚህ እየተነፋረቅሽ እንደዚህ ምናምን እላለሁ ብትይ ዋ እያለች ነው። አሁንም እያስጠነቀቀቻት ነው ያለው። የሆነ ነገር ሚስጥር እንዳለ፣ የተደበቀ ሚስጥር እንዳለ ይሄ ነገር ያስታውቃል፣ ችግር እንዳለ ማለት ነው። ነገር ግን እንደዚህ እያለባበሱ ሳይሆን ግልጽ መናገር ነው፣ ግልጽ ማለት ነው። አሁን ለምለም የተንቢ ብቻ ፈኪሾንም ብቻ አይደለም እንትን ያልሽው ማለት ነው። ራስሽንም እንደተጠቋሽ እዚህ ጋር ማወቅ ይገባሻል። ገባሽ? ዛሬ ማታ እንደዛ ብለሽ፣ ትላንት ማታ እንደዚህ ተናግረሽ ዛሬ ደግሞ አውቶማቲክ ብሩ ተከፍሏል ስትይ በጣም ነው የገረመኝ ማለት ነው። ዛሬም ብቻ አይደለም፣ እርግጠኛ ነኝ ትላንትና ከ live ከወጣች በኋላ የሆነ ነገር የተደበቀ የተከሰተ ነገር አለ። ግማሽ ሰዓት ሳትቆይ ነው ገንዘቡ መልሳለች ብላ community ላይ ጽፋ ህዝቡ በሙሉ ሲወርድባት ቶሎ ብላ ያን ነገር አጠፋችው ማለት ነው። ስለዚህ በእነዚህ ሰዎች መካከል የሆነ ነገር እንዳለ ያስታውቃል ነው የምለው። ሰላማችሁ አላህ ያብዛልኝ። እንግዲህ ሌሎች እንደኛ እኮ ነጭ ነጯን የሚያወራ ማንም የለም። ለማንኛውም ነገም አላችሁ አንዳንዶቻችሁ ስትዝረጠረጡ የዋላችሁ ዛሬ እኛ ገንዘብ አልተቀበልንም፣ እኛ በማንም ገንዘብ አልበላንም፣ እህቴ እንደዚህ ናት ስትይ የነበርሽዋ ዛሬ ማለት ነው። ትላንትና ነጊ ማለቴ ነጊ በዚህ ምንጽሬ ነው ከች የምልብሽ ማለት ነው። እውነቴን ነው። ችግር የለውም። እኛን ለመርገጥ እናንተን ለመረገጥ ተዘጋጁ። ሰላማችሁ አላህ ያብዛልኝ። በሌላ ቪዲዮ እስከምንገናኝ like፣ share፣ subscribe አድርጉ። የናፈቃችሁ ምንጽሬ ማለት ነው።